እግዚአብሔር አስቀድሞ ወጣትን ሲያዘጋጅ ይህን ተልእኮ መወጣት ይችላሉ ብሎ ነው።
ወጣት ፖርኖግራፊ ቢያየው ኃጢአት ሆኖ ደህንነትን ሊያጣ ይችላል።
የራሱ እኮ ሊያደርግ ሰይጣን ይፈልጋል እኮ። ይህን ጉልበቴን እኮ ይፈልጋል።
ራሱ የወጣት መጽሐፍ ቅዱስ አድርገህ እኮ እያሳየን ነው። ትንሽ ጽንፍ ያዝከው አይመስልም?
እግዚአብሔር በመጀመሪያ ወጣት ነው የፈጠረው።
አሁን አንዳንድ ጊዜ እኮ ቤተክርስቲያን ውስጥ አገልጋዮች ራሳቸው ወጣቶችን እንደ ጦር ይፈራሉ።
ወጣትነት በጣም ወርቃማ ጊዜ እንደሆነ ይናገራሉ።
ውድ አሊቲያ ሾው ቤተሰቦች፣ በያላችሁበት የክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዳ ወጣት አገልጋይ ነው። በወጣትነት እድሜ ጌታን እያገለገለ ያለ፣ በጣም እግዚአብሔር የረዳው ድንቅ ወጣት ነው። ዛሬ ከሱ በጣም ለሕይወታችሁ እንዲሁም ደግሞ ለአገልግሎታችሁም እግዚአብሔር ሊጠቅመን የሚችል ነገር ይኖራል። ዛሬ ስላንተ በማወቅ እንነሳና በሚዲያ ላይ ላሉት ወገኖች ራስን አስተዋውቅ።
እሺ ፓስተር፣ አስቀድሜ ወደዚህ show ስለጋበዝከኝ እጅግ አድርጌ አመሰግናለሁ። እኔ ተክሌ እባላለሁ። በቤተ ክርስቲያን ነው የማገለግለው። እግዚአብሔር በሰጠኝ ጊዜና እድል ማለት ነው። በሀና ቃለ ሕይወት ቤተ ክርስቲያን ነው የማገለግለው። በወጣቶች ላይ መንፈሳዊ ዘርፍ አገልጋይ ሆኜ ነው የማገለግለው። አባቴም እናቴም እኔ ልጅ ሆኜ ነው ወደ ጌታ የመጡት። እስካሁን ድረስ ባሉበት ከተማ የቤተ ክርስቲያን አገልጋዮች ናቸው። እኔም ከእነርሱ በመገኘቴ የልጅነት ጊዜን በጌታ ቤት ነው ያሳለፍኩት።
Okay። ስለዚህ የቆየህበትም ያሳለፍከውም በጌታ ቤት ነው ማለት ነው።
ያሳለፍኩትም እንደዚያው ነው፣ በጌታ ቤት። እንግዲህ በጌታ ቤት ስንሆን ከኛ ቀደም ብለው ያሉ አገልጋዮችን እናያለን። በዛ ላይ እንማራለን፣ እንጸልያለን፣ እንድናገለግልም ደግሞ ያበረታቱናል። ጥሩ ቤተሰብ ባለበት፣ ጥሩ መንፈሳዊ አባቶች ባሉበት ማንኛውም ሕፃን፣ ማንኛውም ልጅ የእነሱን ፈለግ መከተል ይወዳል። ስለዚህ በልጅነቴ ልክ እኔም እንደነሱ የእግዚአብሔርን ቃል ብናገር፣ ብዘምር፣ ልክ እንደነሱ ብሆን እመኝ ነበረ። ያው አገልግሎት ደግሞ በምኞት ብቻ አይሆንም፣ በጥሪም ነው። ስለተመኘ ብቻ የምታገኘው አይደለም። ስለዚህ እግዚአብሔር በእኛ ውስጥ ምን ማድረግ እንዳለበት እቅዱ ስላለው ያንን እንዳይና እነሱን እንዲከተል አደረገ። ያው በልጅነት እድሜ ከዚያ መንፈሳዊውን ዓለም እንድወድና ጌታ ኢየሱስ ክርስቶስን ደግሞ እንድወድ፣ መንፈስ ቅዱስን እንድወድ፣ እግዚአብሔርን እንድወድ አደረገኝ ማለት ነው። ስለዚህ በልጅነቴ እንደዚያው በክርስቶስ ኢየሱስ ፍቅር ተያዝኩ። እነዚያን አገልጋዮች፣ ከፊት ያሉ አገልጋዮችን እያየው ስለዚህ አገልግሎቴን በዚያው ነው የጀመርኩት። የተለየ ጥሪ እንዳለኝ ደግሞ የገባኝ እዚሁ ህይወት ውስጥ እየቆየው ስመጣ እና ሳላውቅ እኔን የጌታ መንፈስ መጠቀም መጀመሩን ሳይ፣ እኔ ሳላውቅ ሳልረዳ በልጅነቴ ነው፣ already 11 እና 10 ዓመት ልጅ ሆኜ ነው ለዚህ አገልግሎት ራሴን ሙሉ በሙሉ የሰጠሁት።
Okay፣ አንተ አሁን ወጣት ነህ፣ ደግሞም ወጣት አገልጋይም ነህ። ወጣትነትና አገልጋይነትን ከመጽሐፍ ቅዱስ አንጻር እንዴት ታየዋለህ?
ወጣትነት በጣም ደስ የሚያሰኝ ነገር ነው። እውነት ለመናገር እንደ ወጣትነት ደስ የሚያሰኝ ነገር የለም። ስለ ወጣትነት ብዙ ሰዎች ሲናገሩ ወጣትነት በጣም ወርቃማ ጊዜ እንደሆነ ይናገራሉ። መጽሐፍ ቅዱስም ይህንን ይጋራል። መጽሐፍ ቅዱስ የምር የሚናገረው 75% ኡ ወጣቶች ናቸው። መጽሐፍ ቅዱሱ ታሪኮች በሙሉ የመጽሐፍ ቅዱስ በወጣቶች ታሪክ የተሞላ ነው።
75%?
75% ኡ የወጣቶች ታሪክ ነው። እግዚአብሔር እንዲያውም እኔ እንደዚህ እላለሁ፣ እግዚአብሔር በመጀመሪያም እንዲያው በሰው ደረጃ በመጀመሪያ እግዚአብሔር የፈጠረው ወጣትን ነው። እግዚአብሔር በመጀመሪያ ወጣት ነው የፈጠረው። በጣም እግዚአብሔር ራሱ ለወጣቶች ያለው እይታ ልነግርህ አልችልም። እንደ መጽሐፍ ቅዱሱ እይታ ከሆነ እግዚአብሔር በመጀመሪያ የፈጠረው ወጣቶችን ነው። ኤደን ገነት ውስጥ የመጀመሪያ ሰዎች የሚባሉ አዳምና ሔዋን ወጣቶች ናቸው። ለምንድን ነው እግዚአብሔር ወጣት የፈጠረው? ወጣት የፈጠረው ለምሳሌ ድንገት እግዚአብሔር ተልእኮን በእነሱ ለማድረግ ያቀደ ይመስላል፣ ያሰበ ይመስላል። ምክንያቱም ገነት ውስጥ ስራ ሲሰጣቸው ለምሳሌ አልሙ ብሏቸው ነበር፣ ጠብቁ ብሏቸው ነበር። ያንን መወጣት የሚችል ሕፃን ቢሆን አይወጣም ያንን ተልእኮ። እድሜው የገፋ ሽማግሌ ቢሆን ያንን ተልእኮ ሊወጣ አይችልም። እኔ አሁን በእኔ መረዳት ነው ያልኩት። ስለዚህ እግዚአብሔር አስቀድሞ ወጣትን ሲያዘጋጅ ይህን ተልእኮ መወጣት ይችላሉ ብሎ ነው። ስለዚህ መጽሐፍ ቅዱስ ውስጥ የትኞችንም ተጽዕኖ ፈጣሪ ሰዎችን ተመልከት፣ ወጣቶች ናቸው። እነ ዮሴፍን ተመልከት፣ ወጣቶች ናቸው። እነ ዳዊትን ተመልከት፣ ወጣቶች ናቸው። ነቢያትን ተመልከት፣ እነ ኤርሚያስን ወጣቶች ናቸው።
Okay፣ ግን አሁን መጽሐፍ ቅዱስ ውስጥ ያለውን መሪዎችንም አገልጋዮችንም እንደገና ደግሞ በዛን ጊዜ የነበሩትን ከመጀመሪያ ከመነሻ ጀምሮ መጽሐፍ ቅዱስን ከወጣት ጋር መጽሐፉን ራሱ የወጣት መጽሐፍ ቅዱስ አድርገህ እኮ እያሳየን ነው። ምንድን ነው? ምክንያቱም ትንሽ ጽንፍ ያዝከው አይመስልም?
አልያዝኩም። ምክንያቱም እግዚአብሔር እዚህ መጽሐፍ ቅዱስ ውስጥ ያሉ አባቶችን በሙሉ እየጠራው በወጣትነታቸው ነው። እኔ ይህንን ሲል የብሉይ ኪዳን አባቶች የተጠሩት አብዛኞቹ በወጣትነት ዘመናቸው፣ አብዛኞቹ የተጠሩት በወጣትነት ዘመናቸው። ስለዚህ ከዚያም ወደ አዲስ ኪዳን ስትመጣ ጌታ ኢየሱስ ክርስቶስ ራሱ ወጣት ነበር። በወጣትነት ዘመኑ ነው ወደ አገልግሎት የመጣው። 30 ዓመቱ ነበረ ወደ አገልግሎት ሲመጣ ወጣት ነበር። ከእርሱ ጋር የነበሩ ሰዎች ጓደኞቹ ናቸው፣ ጓደኞቹ ናቸው። ይሄ ማለት ወጣቶች ናቸው። ስለዚህ ይሄ የወጣትን ታሪክ ከመጽሐፍ ቅዱስ አወጣ ማለት ታሪኩን አጠፋ ማለት ነው። ስለዚህ መጽሐፍ ቅዱስ የእግዚአብሔር ታሪክ ነው። በእግዚአብሔር ታሪክ ውስጥ 75%ኡን የሚይዘው የወጣት ታሪክ ነው። እግዚአብሔር ከወጣቶች ጋር የነበረው ታሪክ ነው። ስለዚህ እኔ ከመጽሐፍ ቅዱስ አንጻር ወጣቶችን ሲመለከት እንደዛ ነው የምመለከተው። እግዚአብሔር ለወጣቶች ባለው አይን ልክ እይታ ልክ ነው ወጣቶችን የማየው ማለት ነው። ያን ሲል እግዚአብሔር okay ለሌሎች መጽሐፍ ቅዱስ ውስጥ ያሉ አባቶች፣ እናቶች እግዚአብሔር ከነሱ ጋር አልሰራም ማለት ነው አላልኩም። አብዛኞቹን ነው ያልኩት። ስለዚህ በጣም በሚያስደንቅ ሁኔታ እግዚአብሔር የሁሉም የሕፃናት ታሪክ አለው መጽሐፍ ቅዱስ። እግዚአብሔር ከሕፃናት ጋር ታሪክ፣ ከወጣቶች ጋር ታሪክ፣ ከአባቶች ጋር ታሪክ፣ ከእናቶች ጋር ታሪክ አለው። ከሁሉም ጋር እግዚአብሔር ታሪክ ሰርቷል። ግን በሚያስደንቅ ሁኔታ መጽሐፍ ቅዱሳችን በወጣቶች የተሞላ ነው።
እኔ ግን አንድ ጉዳይ እያሰብኩ ነው። ወጣቶችን በቤተ ክርስቲያን ውስጥም በአገር ደረጃም በግለሰቦችም ዘንድ ስትመለከት ወጣቶች ሊሰሩ እንደሚችሉ ይታሰባል። አንዱ እንደሚያበላሽ ያስባል፣ አንዱ እንደሚያለማ ያስባል። ይህንን እንዴት ታየዋለህ?
እውነት ለመናገር አንዳንድ ቦታ ወጣቶችን አጥፊ ብቻ አድርገው ይስላሉ። አንተ እንዳልከው ግን ትክክል ነው ወይ? ወጣቶች አጥፊ ብቻ ናቸው? እኔ እንዲያውም በተቃራኒ ነው የማስበው። ወጣቶችን እግዚአብሔር ከያዛቸውና ከመራቸው፣ እግዚአብሔር በቃሉ ከገራቸው ታሪክ ይሰራሉ።
በእኛ ቋንቋ ሀትሪክ ይባላል። ሀትሪክ ነው የሚሰሩት። ሀትሪክ ነው የሚሰሩት ማለት በጣም እኔ አሁን ያለሁበት ቤተክርስቲያን ለምሳሌ ሀና ቃለ ሕይወት ቤተክርስቲያን በወጣት የተሞላች ቤተክርስቲያን ናት እና ምንም አይከብድም እነሱ ጋር ለመንቀሳቀስ። እንዴት ደስ እንደሚል ልነግርህ አልችልም። አሁን በኢትዮጵያ ቤተክርስቲያን ያለው የወጣት ቁጥር እጅግ ከፍ ያለ ነው እና እግዚአብሔር ይሄንን ወጣት ይፈልጋል። ስለዚህ እይታችን እግዚአብሔር እንዴት ነው ወጣቶችን የሚያየው በሚለው በጣም መታየት አለበት እና አጥፊ ብቻ አይደሉም። እግዚአብሔር ወጣቶችን ከገራ፣ እግዚአብሔር ከያዘ፣ ቃሉን ካወቁ፣ ከጸለዩ፣ ራሳቸውን ለመንፈስ ቅዱስ አሳልፈው ከሰጡ እግዚአብሔር በእነሱ ለመስራት እንደሚደሰተው ያህል እኔ ልነግርህ አልችልም፣ እንዴት እንደሚደሰት።
አሁን አንዳንድ ጊዜ እኮ ቤተክርስቲያን ውስጥ አገልጋዮች ራሳቸው ወጣቶችን እንደ ጦር ይፈራሉ። ትንሽ እንቅስቃሴ የሚያደርጉትን፣ የሚጸልዩትን፣ ማስተማር ትንሽ የነቁ በእግዚአብሔር ቃል ላይ እንቅስቃሴ ሲጀመር እንደ ጦር የሚፈሩ አሉ። ምክንያቱም
አዎ ይፈራሉ። እንደነገርኩ የእይታ ጉዳይ ነው። እይታ ጉዳይ ነው። ከእግዚአብሔር አንጻር አያዩ። ከእግዚአብሔር አንጻር ስለማያዩ ከራሳቸው ወይም ከባህላቸው ወይም ከቸርቻቸው ስርዓትና ደንብ ሲያዩ፣ ከአካባቢያቸው ተነስተው ሲያዩ እንደዛ ሊያዩ ሊፈሩም ይችላል። ግን ከእግዚአብሔር አንጻር ወጣቶችን ሲያዩ በጣም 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 ይደሰታሉ። እንዲያውም ከወጣቶች ጋር የሚሰሩ አገልጋዮች እኮ በሕይወታቸው በጣም ደስተኞችና ስኬታማዎች ናቸው እኮ። ከወጣቶች ጋር እኮ መስራት ስኬትን ያመጣል። ስለዚህ እነዚህን ወጣቶችን እንዴት ነው መቅረጽ ያለብን የሚለው ነው። ሌላው ቅድም የጠየከኝ ጥያቄ፣ አንዳንዱ ደግሞ በጣም አሞካሽቶ ያወራል። ጥሩ ነው ማሞካሸት። እሱም ቢሆን ከራሱ አንጻር ወይም ካለበት ከሚኖርበት ማህበረሰብ አንጻር ሳይሆን ማየት ያለበት፣ ማሞካሸት ያለበት ከእግዚአብሔር አንጻር አይቶ ነው። ያ ካልሆነ ደግሞ እንዴት ነው ሊያጠፋም ይችላል። በእነሱ ተደግፎ ደግሞ ሊጠፋም ይችላል። ስለዚህ ከእግዚአብሔር አንጻር ነገሮችን መመልከት በጣም ጥሩ ነው።
ወጣቶችን ከዘመኑ አንጻር እስኪ እንመልከትና ዘመኑ ላይ ብዙ አይነት ተግዳሮቶች አሉ። ቴክኖሎጂ አለ። እንደገና ደግሞ ይሄ ጊዜው globalization አስተሳሰቡ አለ። እንደገና ደግሞ ብዙ ፈተናዎች አሉ። Personal የሆነ ደግሞ ሰዋዊ የሆነ የወጣት ከእድሜ ጋር የተገናኘ ነገር ደግሞ አለ። እነዚህን ነገሮች ጋር በተገናኘ አንተም እስኪ ካለፍካቸው ነገሮች አንጻር ቴክኖሎጂው ጋር እነዚህ ፈተናዎችን አንድ ወጣት እንዴት ነው ማለፍ የሚችለው?
እንደነገርኩ እንግዲህ ይህንን ዘመን እግዚአብሔር ለእኛ ሰጠን። ዘመኑን በሚመጥን መልኩ፣ ከዘመኑም ጋር ደግሞ ባደገ መልኩ፣ ዘመኑን በሚመስል መልኩ ከዘመኑ ጋር እየሄድን ግን ዘመኑን መዋጀት ደግሞ እንችላለን። መዋጀት እንችላለን። ዘመኑን የራሳችን ማድረግ እንችላለን። ብዙ ጊዜ ይህንን አወራለሁ። ዘመኑን የራሳችን ማድረግ እንችላለን። እግዚአብሔር ዘመኑን ሰጥቶናል። ስለዚህ በዚህ ዘመን ዘመኑን የራሳችን ለማድረግ ጥበበኛ መሆን በጣም አስፈላጊ ነው። ጥበበኛ መሆን በጣም አስፈላጊ ነው። አሁን ያልካቸው ችግሮች አሉ፣ በቤተ ክርስቲያን አሉ፣ በውጭም አሉ። በሁሉ ቦታ ችግሮች አሉ፣ ፈተናዎች አሉ። ስለዚህ እግዚአብሔር ዘመኑን ሲሰጥ ፈተናውን ደግሞ ሰይጣን ያቀርባል። አመፃ ፈተናን ያቀርባል። ፈተናዎችን፣ challenge ኦችን፣ እነዚህን challenge ኦችን እንዴት ነው አንድ ወጣት ማለፍ የሚችለው ለሚለው ጥያቄ እግዚአብሔር ጋራ መጣበቅ አለበት። እግዚአብሔርን መስማት አለበት ያ ወጣት። ከእግዚአብሔር ጋር መሆን አለበት ያ ወጣት። እግዚአብሔርን የራሱ ማድረግ አለበት። ምክርን ከእግዚአብሔር መቀበል አለበት።
ከእግዚአብሔር ጋር ያለው ግንኙነት ካልተጠበቀ ይህንን challenge ማለፍ አይችልም። እያገለገሉ በጣም የዚህ ችግር ምንድን ነው መሰለ፣ አሁን ያገለግላሉ፣ ግን ህይወታቸው ሌላ፣ ይሰብካሉ፣ ህይወታቸው ሌላ የሆነባቸው ሰዎች እግዚአብሔር ጋር አልተገናኙም። ቢገናኙ የእግዚአብሔርን ምክር ደግሞ አልሰሙም። ቢገናኙ እንኳን ተገናኝተናል ብሎ የሚያስቡ ከሆነ የእግዚአብሔርን ምክር አልሰሙም። ልክ አሞጽ የሚባለው ነቢይ መጣና እግዚአብሔር ከኛ ጋር ነው ትላላችሁ፣ ግን ስራችሁ ሌላ ነው። ለምሳሌ ጉቦ ትበላላችሁ፣ ደም ታፈሳላችሁ፣ ያማሩና እጅግ የተንቆጠቆጡ ቤቶችን ለራሳችሁ ትሰራላችሁ። በዚህ እንደዛ እያደረጋችሁ እግዚአብሔር ከኛ ጋር ነው ትላላችሁ። አሁን ችግራቸው ምንድን ነው? እግዚአብሔር ከኛ ጋር ነው ይላሉ፣ ግን የእግዚአብሔርን ምክር አይሰሙም። ስለዚህ የእግዚአብሔርን ምክር መስማት አለባቸው። ሰዎች ሁል ጊዜ የእግዚአብሔርን ምክር መስማት አለባቸው። ከቃሉ የእግዚአብሔር ምክር ምን ይላል፣ ከመንፈሱ የእግዚአብሔር ምክር ምን ይላል ብሎ መማር አለባቸው።
ለምሳሌ አንድ ወጣት ጥሩ አገልግሎት ምናምን ጥሩነት ሊያይና life ኡን ሲያይ ሌላ ነው። ስለዚህ ይሄንን እንዴት አድርጎ ነው አሁን የዘመኑ ወጣት ያንን ህይወት ከእግዚአብሔር ቃል አንጻር ራሱን መስራት ያለበት?
አዎ፣ በዕብራውያን መጽሐፍ ላይ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ቶሎ የሚከበንን ኃጢአት 12 ቶሎ የሚከበንን ኃጢአት፣ ሸክም የሚሆንብንን ነገር ሁሉ ጥለን ክርስቶስን ተመልክተን ከፊታችን ያለውን ሩጫ በትዕግስት እንሩጥ ይለናል።
12።
እኔ እንዴት ነው ያንን challenge ማለፍ የምችለው? በዚህ ክፍል እንደምናይ ኃጢአትን፣ ሸክምን መጣል አለበት። አይኖቹን ሁል ጊዜ ክርስቶስ ላይ ማድረግ አለበት። አይኖቹን ክርስቶስ ላይ ማድረግ አለበት። ትኩረቱ ክርስቶስ መሆን አለበት። እይታው ክርስቶስ መሆን አለበት። ክርስቶስ ካልሆነ ቅድም እንደነገርኩ ብኩን ነው የሚሆነው። የእግዚአብሔር ምክር በክርስቶስ ኢየሱስ በኩል ግልጽ ሆነዋል፣ ግልጽ ሆነዋል። ስለዚህ ከእግዚአብሔር ምግብን እየተቀበለ፣ ከእግዚአብሔር እየተመከረ፣ ከእግዚአብሔር እየሰማ ይሄ ወጣት challenge ኡን ማለፍ ይችላል። ለምሳሌ እኔ እፈተናለሁ እኮ፣ ወጣት ነኝ አይደለ? እፈተናለሁ።
ራሱ ልጠይቅ ነበር ያጋጠመ፣ አንተስ እንደዚህ አይነት ነገር ፈተና ገጥሞ ያውቃል ወይ?
አዎ። ምክንያቱም ፈተና እኮ አለ እኮ በህይወታችን እኮ እንፈተናለን። ልዩ ልዩ ነው ፈተናው። በተለይ ወጣት ስትሆን ልዩ ልዩ ነው። ምክንያቱም ይህንን ጊዜ by the way ሰይጣንም ይፈልጋል። ይህንን መረዳት አለብህ። ሰይጣን እኮ በዚህ ጊዜ እኔን የመሰለ ሰው ካገኘ፣ የራሱን ሀሳብ ከጫነብኝ፣ እኔ ገጀራ ይዤ፣ ዱላ ይዤ፣ ኮብልስቶን ይዤ ከወጣሁለት፣ ረብሻ ከፈጠርኩ፣ በዚህ ጉልበት ሰዎችን የሚያሰናክሉ ነገሮችን በሙሉ መፍጠር ከቻልኩ፣ ኃጢአትን መፍጠር ከቻልኩ፣ የራሱ እኮ ሊያደርግ ሰይጣን ይፈልጋል እኮ። ይህን ጉልበቴን እኮ ይፈልጋል። ግን ደግሞ እኔ ሰይጣንን አልመርጥም። ምርጫዬ አይደለም ሰይጣን። እኔ ኢየሱስ ነው ምርጫዬ። አልመርጥም። እኔ እሱን የጥፋት ጎዳናውን አልመርጥም። ይፈልገኛል። ስለዚህ እኔም በህይወቴ በጣም ብዙ challenge ኦች አሉ። ግን እነዚህን challenge ኦች የማልፈው እንዴት ነው ካልከኝ፣ የማልፈው ከጌታ ከኢየሱስ ክርስቶስ ጋር ባለኝ ህብረት ነው። ምክንያቱም ኃጢአት ላይ፣ አመፃ ላይ እንዴት ድል ማድረግ እንደምችል፣ ኃጢአትን እንዴት ማሸነፍ እንደምችል፣ እንዴት ድል መንሳት እንዳለብኝ እየመከረኝ።
ጦርን ብርቱ እያደረገ፣ አቅምን ብርቱ እያደረገ፣ እንዴት እኔ ውስጥ ያለውን የራሱ የሆነውን ማንነት እንዴት መጠበቅ እንዳለበት እያስተማረኝ፣ ከቃሉ እያስተማረኝ፣ ሁል ጊዜ ከማን ጋር መጓዝ እንዳለብኝ። ቅድም በጣም ብዙ እኮ የእሱ ሰባኪዎች እኮ አሉ። ስለዚህ ከክፉ ሁሉ እየተለየን ነው፣ by the way እየተለየን፣ ኃጢአትን ወደኋላ እየጣልን እየተለየን እንሄዳለን፣ እያሸነፍን እንሄዳለን። እስከ ኢየሱስ ክርስቶስ ፍጹም ሙላት ደርሰን ደግሞ እስክንሞላ ድረስ እግዚአብሔር ድልን የሚሰጥ ሕያው አምላክ። ስለዚህ እኔ አሁን የማምነው challenge ኦችን ለማለፍ መጣል አለበት። አይኑን ይሄ ምንድነው ድክመቶችን፣ ይሄ ኃጢአቶችን፣ ይሄ ቶሎ የሚከቡ፣ by the way ኃጢአት ቶሎ ይከባል በባህሪው። ቶሎ ነው ህይወትን የሚቆጣጠረው። ቶሎ ከላይ እስከታች ቶሎ ይፈጥናል። ስለዚህ ቶሎ የሚከቡ ነገሮችን ሸክምን ሁሉ ወደኋላ
አሁን የእሱን እንዳልከው ቶሎ የሚከበው የሚለውንም አያይዘህና ቅድም ደግሞ ከቴክኖሎጂ ጋር ስናወራ ከነበረው ጋር ስንመለከት ቴክኖሎጂ በእጅ ላይ ነው ያለው። አሁን አንድ ክርስቲያን ወጣት፣ አንድ ክርስቲያን አገልጋይ መጽሐፍ ቅዱስ የማይፈቅደውን ነገር ሊያደርገው ይችላል፣ ሊያይ ይችላል። አሁን ለምሳሌ ፖርኖግራፊ አለ። አሁን አንድ ወጣት ፖርኖግራፊ ቢያየው ኃጢአት ሆኖ ደህንነትን ሊያጣ ይችላል?
ጥያቄውን እኔ ለሁለት እከፍላለሁ። አንደኛ ቴክኖሎጂ በራሱ ምንድን ነው? ቴክኖሎጂ በራሱ ጥሩ ነገር ነው። ጥሩ ነገር ነው። እኔ ድሮ እናቴን ለማግኘት ስንት መከራ ማይ ሰውዬ አሁን እናቴን እኮ ጠዋት ማታ አገኛለሁ። በጣም ጠቀሜታ እኮ አለው። በጣም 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 ጠቀሜታ አለው። እንዴት እንጠቀም፣ ቴክኖሎጂውን እንዴት እንጠቀም የሚለውን እሱ ላይ አክልበታለሁ። እንዴት እንጠቀም፣ በጥበብ እንጠቀም። አሁንም በጥበብ። እኔ ስልክ አለኝ። ይህን ስልክ ለምንድን ነው የምጠቀመው? የሚጠቀምበትን ዓላማ መለየት አለብኝ መጀመሪያ። ስለዚህ ቴክኖሎጂው በጣም ጥሩ ነው፣ ግን ቴክኖሎጂውን የሚጠቀምበትን ዓላማ መለየት አለብኝ። ስለዚህ ለበጎ ዓላማ ደግሞ ማዋል አለብኝ። እኔ አሁን እዚህ ጋር ስልክ ውስጥ አሁን ቅድም ፖርኖግራፊ ያያሉ። በጣም ብዙ ወጣቶች የፖርኖግራፊ ሱሰኞች ናቸው። አሁን ማየቱ ላይ አይደለም፣ ካየ በኋላ በህይወቴ ላይ የሚፈጥረው ችግር፣ ኃጢአት በባህሪው፣ እኔ አሁን ፖርኖግራፊ ኃጢአት ነው አይደለም የሚለው ክርክር ውስጥ መግባት አልፈልግም። ምክንያቱም እዛ ጋር ወንጌል እየሰማ አይደለም፣ ፖርኖግራፊ ነው እያየ ያለው። መዝሙር እየሰማ አይደለም። ለምንድን ነው ፖርኖግራፊ ዓላማው ምንድን ነው? ከዓላማው አንጻር ነው። ዓላማ አለው። እነሱ ሲሰሩ፣ ፖርኖግራፊ ሲሰሩ
ፖርኖግራፊ ማየት ኃጢአት አይደለም?
ልነግርህ ነው፣ ልነግርህ ነው። ፖርኖግራፊ ሲሰሩ የእነሱ ዓላማ አለ። እኔ የእነሱን የማይበት ዓላማ ምንድን ለምንድን ነው የማየው?
መጣ ከኔ ሰው ስለሆንኩ አይኔ እዛው ላይ ትኩረት አድርጎ ማየት ጀመርኩ። እየተሳብኩ ሄድኩ።
Okay፣ ወደህ ፈቅደህ። ስለዚህ ወደህ ፈቅደህ የምታደርግ ከሆነ እኔ ስልኬ ውስጥ አሁን ፖርኖግራፊ ይመጣል፣ ስዕሎች ይመጣል። ምንም መዋሸት የማልችለው ማለት ነው። እንትኖች ይለቀቃሉ። እኔ ግን ወድጄ ፈቅጄ ዋይፋይ ከፍቼ ጊዜ ሰጥቼ ቁጭ ብዬ አይቼ ካየ በኋላም ፖርኖግራፊ by the way ዝም ብሎ አይለቅህም። ብዙ ወጣቶችን አማክሬያለሁ። እንደዚህ ዝም ብሎ አይለቅህም። ከሱ ጋር ተከትሎ የሚመጣ ይሄ ግለ ወሲብ የሚባል ነገር አለ። ራስን በራስ ማርካት የሚባል ነገር አለ። ወይም ከራስ ጋር ዝሙት መስራት የሚባል ነገር ማለት ነው። ሰው ከራሱ ጋር ዝሙት ይሰራል።
Okay፣ masturbation አሁን ራስን በራስ ማርካት የሚለው ነገር አሁን አንድ ሰው ራቁት የሆነውን ወይም ሌላ ድርጊት እያደረጉ ያሉትን ሰዎች አየ ስልክ ላይ ራቁትነት፣ ልክ ዳዊት የሰራውን በዳዊትም ላይ የተፈጠረ ለኃጢአት ለእርግማን የመጣበት መንገድ አንዱ እሱ ነው። የኦርዮን ሚስት አይደል ስትታጠብ ነው ያየው። ልክ እንደዚሁ አሁን ደግሞ መጣና ሰውዬው አልፎ ወደ ራስ ማርካት እየመጣ ነው። ራስ ማርካትን ብዙ ጊዜ አንዳንድ አገልጋዮችም ክርስቲያኖችም ይሄ masturbation የሚለው ራስ በራስ ማርካት የሚለው ኃጢአት አይደለም የሚሉ አሉ። አንተ ምን ትላለህ?
እኔ ድብን ያለ ኃጢአት ነው።
እስኪ እሱን በደንብ መጽሐፍ ቅዱሳዊ አድርገህ ንገረኝ።
የተመረጠ ኃጢአት ነው። አዎ፣ እንግዲህ እንደነገርኩ ያ ያንን አንድ ሰው ሆን ብሎ ይሄን ያንን ነገር በሚያይበት ጊዜ ከራሱ ጋር ዝሙት ይሰራል። ከራሱ ጋር ዝሙት ሲሰራ፣ ቅድም እንደነገርኩ ከራሱ ጋር ዝሙት ሲሰራ የእግዚአብሔር ፈቃድ ወይም እግዚአብሔር በእርሱ ሕይወት ውስጥ ሊሰራ ያቀደውን እቅድ ሁሉ እያበላሸ ነው ማለት ነው። በራሱ እጅ የእግዚአብሔርን እቅድ ያበላሻል ይህ ሰው። እግዚአብሔር እኛ ስሜታችንን ይሄ ራሳችን ለራሳችን እንድንጠቀም የእግዚአብሔር ፈቃድ አይደለም። እግዚአብሔር ይሄ ወሲብን የፈጠረበት ዓላማ አለ። እግዚአብሔር ወሲብን ከፈጠረው ዓላማ አንጻር ስንመለከት ፖርኖግራፊ ማየት፣ ራስን በራስ ግለ ወሲብ የሚባለው ማለት ነው፣ ብርቱ ኃጢአት ሆኖ ይመጣል ማለት ነው ከእግዚአብሔር ፈቃድ አንጻር። ስለዚህ የእግዚአብሔርን ፈቃድ መቃወም ነው። ለምሳሌ ከጋብቻ በፊት ዝሙትን መስራት ወጣቱ አሁን በጣም እየለመደ ነው።
እሱ ጋር ሳትሄድ አሁን ራስ በራስ ማርካት ላይ ብዙ ለምሳሌ ሴቶችም ወንድ ይመጣና ይጠይቃል። ከዛ በኋላ የተወሰነ አምነው ሲጠብቁ መሀል ላይ break ይደረጋል። ጓደኝነት መሀል ላይ ይለይና ወይም ደግሞ ከዚህ በኋላ ከወንድ ጋር ያለው አያስፈልገኝም፣ ራሴን በራሴ ቤት ማርካት አለብኝ ብለው ትቀጥላለች። ወንድም ራሱን ደግሞ ምንድን ነው ከሴት ጋር ትግሉ ምን አመጣ፣ ሁል ጊዜ ሌላ ነገር ውስጥ ከሚገባ ራሴን በራስ ማርካት አለበት የሚለውን ሁል ጊዜ በቀላሉ ያን ህይወት ይለማመዳል። ይሄን እያደረገ ያገለግላል። ስለዚህ ይሄ አገልግሎት ምን ትለዋለህ?
አዎ፣ ኃጢአት በውስጡ እግዚአብሔር አሁን ቶሎ ላይመታ ይችላል፣ ላይመታ ይችላል። ግን የእግዚአብሔር ባህሪ አሁንም መታወቅ ያለበት እግዚአብሔር ኃጢአትን ሳይቀጣ አያልፍም። ኃጢአት ይቀጣል።
ኃጢአት ይቀጣል።
ኃጢአት ይቀጣል። ስለዚህ ሰውዬ በህይወቱ መበስበስን ያጭዳል። የእግዚአብሔርን ሕልውና ከህይወቱ ሊያጣ ይችላል። አሁን ኃጢአት ቀስ በቀስ ቀስ በቀስ አንተው ህይወት ውስጥ ሲያድግ ክህደትን ያመጣል። በጣም አደገኛነቱ ይሄ ነው። እግዚአብሔርን እንድትክድ፣ ኢየሱስ ክርስቶስን እንድትክድ ያደርጋል። ስለዚህ ቀስ በቀስ ኃጢአት በአንተ ህይወት ውስጥ እያደገ ሲመጣ ክህደትን ያመጣል። ስለዚህ ክህደት ደግሞ ከእግዚአብሔር ዘንድ ቁጣን ያመጣል። ስለዚህ ኃጢአትን እንደዚህ አይነት ኃጢአት የሚለማመዱ አገልጋዮችም ካሉ ወጣቶችም ካሉ ቶሎ ብለው ቶሎ ብለው ይህንን ኃጢአት በመናዘዝ ንስሐ በመግባት መንፈሳዊ ትምህርት በመቀበል በመጸለይ በመጾም ከእግዚአብሔር ጋር ጊዜ በማሳለፍ ከዚህ ኃጢአት መውጣት አለበት። ሴቱም ሆነ ወንድ የእግዚአብሔርን ፈቃድ ከህይወቱ ላይ እየገፋ ነው ማለት ነው። ማግባት ባለበት ሰዓት ያግባ። ትክክለኛ እግዚአብሔር በመሰረተው መንገድ ወሲብን ይጠቀም። ከዛ ውጪ ግን የሚያደርገው ነገር በሙሉ በህይወቱ ውስጥ ቅጣትን ያመጣል፣ ሞትን ያመጣል። ስለዚህ መጠንቀቅ አለበት። በዚህ ጉዳይ እኮ ማንም እኮ አለ ሐዋርያው ጳውሎስ ለተሰሎንቄ አማኞች ሲጽፍ ማንም በዚህ ጉዳይ አያታልላችሁ፣ ወንድም ወንድሙን አያታልላል። እግዚአብሔር እንዲህ ያለውን ኃጢአት ይቀጣል። በተለይ የዝሙትን ኃጢአት በጣም አንክሮ እያንዳንዱ የራሱን ዕቃ በክብር ይጠብቃል። ሐዋርያው ጳውሎስ ይጠብቅ። ምክንያቱም እንዲህ አይነት ኃጢአትን እግዚአብሔር ሳይቀጣ አይተውም። ስለዚህ እኔ መልእክቴ ይሄ ደህንነትን ያሳጣል አያሳጣም አሁንም በሚለው አይደለም። ስለዚህ አንድ ሰው ጌታ ኢየሱስ ክርስቶስን አመነ። ከዚህ ካመነ በኋላ የጽድቅን ሕይወት የቅድስናን ሕይወት መለማመድ አለበት። ከዚያ በኋላ ነው እንደውም ስለ ደህንነት ራሱ ስለ ደህንነት ማሰብ የሚችለው።
አሁን እኮ ለመሰለህ አንድ ኃጢአት ልምምድ ካደረገ ደጋግሞ ስለዛ ጉዳይ ህይወት ውስጥ የሚኖር ከሆነ ሰውየው መዳንና አለመዳኑ በምን ይታወቃል ታዲያ? ስለ መዳን ይዳናል፣ ደህንነትን ያጣል አያጣም የሚለው ነገር አልናገርም ካልከው ይህ ሰው በኃጢአት ልምምድ ውስጥ የሚኖር ከሆነ፣ የእግዚአብሔር ቃል የማይፈቅድ ከሆነ ታዲያ የዚህ ሰው ዕጣ ፋንታ ምንድን ነው ነው? አንድ ሁለተኛ፣ ለዚህ ሰው የመንፈስ ቅዱስ ሚና ምንድን ነው?
አዎ፣ ደህንነትን እኔ ምንድን ነው መሰለህ፣ በጌታ በኢየሱስ ክርስቶስ ያመነ አማኝ ኃጢአትን ይሰራል። ይህን ስል በኃጢአት ሊወድቅ ይችላል።
ሊስት ይችላል። ይህንን ሁላችንም እናምናለን። ነገር ግን ሆን ብሎ ወዶ በኃጢአት ይቆያል የሚል እምነት የለኝም። ወዶ ሆን ብሎ ኃጢአትን እያደረገ ባለበት ጊዜ ቅድም ነግሬያለሁ፣ የእግዚአብሔርን ሕልውና ከህይወቱ እያጣ ነው የሚመጣው። እግዚአብሔርን አብሮት እያጣ ይመጣል። ነገር ግን መንፈስ ቅዱስ እስከ መጨረሻ ድረስ ይታገሰዋል፣ ይታገሰዋል። እግዚአብሔር ከዚህ ከኃጢአት ልምምድ ሊያወጣው ይታገሰዋል፣ ይታገሰዋል። ስለ እናንተ ይታገሳል የተባሉት እኮ ያመኑትን። ስለዚህ ቅድስናን ፍጹም እስኪያደርግ ይጠብቀዋል። ያንን አማኝ ይታገሳል። ነገር ግን ያንን የእግዚአብሔርን ፍቅር ረግጦ ወደ ክህደት ከሄደ ግን ደህንነቱን ሊያጣ ይችላል። በጣም መጠንቀቅ አለበት። ደህንነቱን ሊያጣ ይችላል። ስለዚህ በጣም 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 እዚህ ጋር በጣም ይሄ አስምሬ መናገር እፈልጋለሁ። ያ ሰው ኃጢአትን እየጠጣ ችግር የለም፣ ችግር የለም፣ okay፣ ችግር የለም፣ የእግዚአብሔርን ሕልውና በሙላት አይካፈልም። ኃጢአት እኮ አንዱ ከአንተ ህይወት ውስጥ የእግዚአብሔርን ሕልውና ነው የሚያጎለው። አንተ ኃጢአት ላይ በጠነከርክ ቁጥር ህብረት ከማን ጋር ነው እየሆነ የሚሄደው? ከሰይጣን ጋር ነው እየሆነ የሚሄደው። ህብረት ከዓለም ጋር ነው የሚሆን። ከዚያስ ከእግዚአብሔር ጋር ያለ ህብረት፣ እግዚአብሔር ጋር ያለ ይሄ መልካም ግንኙነት fellowship እየተቋረጠ ይሄዳል። ስለዚህ ሁል ጊዜ ለጥፋት የተጋለጥክ ትሆናል። ስለዚህ ከዚህ አንድ ሰው መመለስ አለበት ብዬ በፍጹም እመክራለሁ። መመለስ አለበት። ሌላው እግዚአብሔር ለእኛ መንፈስ ቅዱስን የሰጠው ድል አድራጊ ህይወት እንዲኖረን የመንፈስ ቅዱስ ሚና ማለት ነው። በእኛ ህይወት ውስጥ ድል አድራጊ እንድንሆን ያስችለናል። ወደ ኢየሱስ ክርስቶስ ፍጹም ሙላት እስክንደርስ ድረስ በድል አድራጊ ህይወት ይመራናል፣ ይቀድሰናል። መንፈስ ቅዱስ ዕለት ዕለት ከእርሱ ጋር በሆንን ጊዜ ኃጢአትን፣ አመፃን፣ ልምምዶችን፣ ክፋቶችን እየረሳን እንመጣለን። እሱ መርኪያችን ይሆናል ማለት ነው። መንፈስ ቅዱስ ያረካናል። መንፈስ ቅዱስ አብሮት ሁል ጊዜ ደስታን ይሰጠናል። ከዓለም የምናገኛቸውን ደስታዎች ንቀን በመንፈስ ቅዱስ እየተደሰትን እየተደነቅን እንሄዳለን ማለት ነው። ስለዚህ የመንፈስ ቅዱስ ሚና በዚህ ምንድን ነው ካል ቅድስናን በእኛ ፍጹም ያደርጋል። ቅድስናን በእኛ ፍጹም ያደርጋል። ስለዚህ ይለየናል። ቴክኖሎጂውን እንዴት መጠቀም እንዳለብን እርሱን ብናማክር እንዴት አድርገን ለበጎ ዓላማ መጠቀም እንዳለብን ያሰለጥነናል። በጣም ብዙ ወጣቶች አሉ። እኔ አሁን በጣም የሚያስቀኑኝ ማህበራዊ ሚዲያ ተጠቅመው ጌታ ኢየሱስን የሚመሰክሩ በጣም በቅንዓት በመንፈስ ቅዱስ የተሞሉ የሚቃጠሉ ልጆች አሉ። የተለያዩ ማህበራዊ ሚዲያ መረቦችን እየተጠቀሙ ወንጌል የሚናገሩ ልጆች አሉ። እነዚህን ልጆችን እኮ መንፈስ ቅዱስ አሰልጥኗቸው ነው። በቃሉ በቅዱሳን ህብረት በወንድሞቹ ያሰለጥናል። ስለዚህ የመንፈስ ቅዱስ ሚና በአንድ ወጣት ህይወት ወይም በአንድ አማኝ ህይወት፣ በአንድ ደካማ አማኝ ህይወት እጅግ ብዙ ነው። ከነዚያ ውስጥ ግን የድል አድራጊ ህይወት መምራት እንዲችል ማስቻል ነው።
Okay፣ በቤተ ክርስቲያን የወጣቶችንና የአዋቂዎች ወይም ደግሞ የሽማግሌዎች ክፍተት አለ። የሁለቱ ወጣት ሽማግሌ ላይ ያለው እይታ እኛን አይቀበሉንም የሚል ነገር አለ። ሽማግሌው ደግሞ ወጣቶች ያበላሻሉ የሚል concept አለ። ሁለቱ እንዴት ይታረቃሉ?
እኔ እዚህ ጋር ወጣቶችን መምከር እፈልጋለሁ። አንዳንድ ጊዜ ወጣቶችን ስሜት ያጠቃል። ቀደም ብያለሁ፣ በእግዚአብሔር ካልተገራ አደጋ ነው። ስለዚህ ወጣት ለሁሉ ነገር ቅርብ ነው። ከገፋ ሁሉንም መንፈሳዊውን ነገር ከገፋ ይሄዳል፣ ዓለማዊውንም ነገር ከገፋበት ይሄዳል። ስለዚህ ወጣቶችን ብዙ ጊዜ የሚያጠቃን ነገር አለ። ለምሳሌ ስሜታዊነት፣ በጣም ቡግ ነው የምንለው። ከራሳችን ሀሳብ ውጪ ከኛ ውጪ ወደ ውጭ እንላለን። በእኛ አማርኛ ማለት እኛ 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 የምንለን ወጣቶች ብዙ ጊዜ ስሜት ያጠቃናል። ስሜታዊነታችንን ብንገራ፣ ከኛ ቀደም ያሉ አባቶች ወጣትነትን እኮ አሳልፈዋል። የሆነ ጊዜ ለእግዚአብሔር ወጣቶች ነበሩ። አሁን ለእግዚአብሔር አባቶች ናቸው። ምን ማለት ነው? ለእግዚአብሔር ሁላችንም ልጆች ነን። እነዚያ የእግዚአብሔር ሕፃን በነበረ ጊዜ እግዚአብሔር ሕፃን ነበረ። ወጣት በነበረ ጊዜ እግዚአብሔር ወጣት ነው። አሁን ደግሞ ሲሸመግል የእግዚአብሔር ሽማግሌ ነው። ስለዚህ መስማት አለበት። አንዳንድ ጊዜ ላያስተውል ይችላል። እኛ ይሄ ሰፊ ባይዘ አናስብም። አባቶች አንዳንድ ጊዜ እኔ ከአንዳንድ አባቶች ጋር ቁጭ ብዬ በማሳልፍበት ጊዜ እነሱ ለምሳሌ አሁን ሙዚቃ መሳሪያ ይሄ ካልተገዛ፣ ለምሳሌ keyboard ካልተገዛ ብሎ ወጣት እያያዛል። ካልተገዛ ሌላ church ሄዳለሁ፣ አልሰማችሁም፣ ከ church እቀራለሁ፣ አልመጣም church አይነት እንትኑን አላገለግልም ይላሉ ወጣቶች ብዙ ጊዜ። ለምንድን ነው ግን አልገዛም ያሉት? የእነሱ ሀሳብ የሚገዛ ከሆነ እነሱን ሰምቶ መተው መቻል አለበት። መታዘዝ መቻል አለበት። ዝቅ ማለት መቻል አለበት። ለቤተ ክርስቲያን አባቶች፣ ለሽማግሌዎች፣ ለመሪዎች፣ ለእናቶች፣ ለአባት መገዛት አለበት። ለሕፃኑ መገዛት አለበት። ስሜቱን መግራት አለበት ብዬ አምናለሁ። ሌላው የሚሄድበትን ረጅም ጉዞ ማሰብ አለበት። ሲያገለግል ረጅም ጉዞ አለው። ስለዚህ በመብላት ነው ጊዜውን ማሳለፍ ያለበት። ለምሳሌ ከመድረክ ጋር በተገናኘ ብዙ ጊዜ ግጭት ይፈጠራል እና ግን ለመብላት ሁል ጊዜ ዝግጁ መሆን አለበት። የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አይደል ያለው ኤልያስን መልአኩ። ስለዚህ ሩቅ ስለሚሄድ ሩቅ እንደሚሄድ ሰው ነው መዘጋጀት ያለበት። ራሱን ገዝቶ ሩቅ እንደሚሄድ ሰው መዘጋጀት አለበት። ራሱን ማብቃት አለበት።
ያ አንተን አሁን ብጠይቅህ የራስህ ራስን submit የምታደርግበት፣ የምትታዘዝበት፣ ከአንተ ከፍ ያለ አባታዊ ምክር የሚሰጥ አካል አለ?
በጣም ጥሩ ነው። በጣም በጣም አለኝ።
እስኪ ስለሱ አጫውተን።
ማለት ምንድን ነው መሰለህ፣ እኔ ጋር በጣም by the way ራሴን እንደተመረቀ ሰው ነው አንዳንዴ የምቆጥረው። ዙሪያ ያሉ ሰዎች፣ ወንድሞች፣ አባቶች፣ ጓደኞች ሲመለከታቸው ሁል ጊዜ እኔን የሚገነቡኝ ናቸው። አሁን ለምሳሌ እኔ ባለሁበት አጥቢያ ከኔ ጋር የሚያገለግሉ አገልጋዮች በጣም ነው የምወዳቸው። መጋቢዬን በጣም ወደዋለሁ። ለምሳሌ በጣም በጣም እታዘዘዋለሁ፣ እሰማዋለሁ።
ትታዘዛለህ?
ሲቆጣኝ እሺ፣ አንዳንዴ ስሜታዊ እሆናለሁ እኮ። ይሄ ማለት አንዳንዴ ስሜታዊ አልሆንም ማለት አይደለም፣ ግን ቶሎ እመለሳለሁ፣ ቶሎ እመለሳለሁ። ለካ እዚህ ጋር ልክ አይደለሁም እላለሁ። ከእነሱ ጋር እንደ ታላቅና ታናሽ ሳይሆን እንደ እኩያ አንዳንዴ እጋፈጥና የጌታ መንፈስ ይወቅሰኛል። እሰማለሁ ማለት ነው። ዝቅ እላለሁ፣ እታዘዛለሁ። እና መሪዎቼን በጣም by the way እኔ አሁን እኔ እነሱን እረዳለሁ፣ እኔ እነሱን እታዘዛለሁ ከሚለው ይልቅ እነሱ እኔን ይረዱኛል፣ እነሱ እኔን ይታዘዙኛል ብል more ደግሞ ይቀለኛል። ምክንያቱም እኔ ወጣት ነኝ እና ያመቻቹልኛል፣ ሁኔታዎችን ያመቻቹልኝ። ሲናደድ ይረዱኛል፣ ሲከፋ ይረዱኛል፣ ፊቴን ይረዱኛል። እና እግዚአብሔር ይመስገን እንደዚህ አባቶች መረዳት አለባቸው ብዬ ደግሞ አምናለሁ። አባቶች ወጣቶችን መረዳት አለባቸው። ሲናደዱ፣ ሲቆጡ፣ ላፊ ቃል ሲናገሩ እሺ በቃ በኋላ ና ብሎ፣ እሺ በኋላ አገኛለሁ ብሎ፣ በኋላ ደግሞ ስሜቱ ሲበርድ መጫወት ሲጀምር ደግሞ እንደ ወጣት ቀርቦ ማናገር፣ አለመፍረድ፣ ድካማቸው ላይ አለመፍረድ፣ ቀርቦ በፍቅር መያዝ፣ ማቀፍ፣ ኃጢአታቸውን አለመቁጠር፣ በደላቸውን አለመቁጠር፣ ጥፋታቸውን አለመቁጠር። በጣም ብዙ ነገር ያበላሻሉ። ሲያበላሹ ግድ የለም፣ ልክ የእግዚአብሔር ልብ ማለት ነው። ቅድም የእግዚአብሔር ልብ
በጣም የሚገርም ነው። ዛሬ በጣም ብዙ ነገሮችን እንድናይ አድርጎናል እና ስለዚህ ወጣትን እግዚአብሔር እንደሚፈልግ፣ ገና ሲፈጥርም ወጣት እንደነበር፣ ወጣትና መጽሐፍ ቅዱስ ምን ይመስላል? ስለዚህ መጽሐፍ ቅዱስ ውስጥ ያሉ ወጣቶች አገልጋዮች እንደነበሩ፣ መሪዎች እንደነበሩ፣ እግዚአብሔር ወጣቶች ላይ ነው ፕሮግራሙን ሲያስቀምጥ፣ ሩቅ ዘመንን ሲመለከት ወጣቶች ላይ እያደረገ እንደሆነ እንድናይ አድርጎናል። ስለዚህ ወጣትነት ጊዜውን እንደምንም ተጯጩኸን ወይም ደግሞ ተጣልተን ስሜታዊ ሆነን በቃ ይቺ ጊዜ እንዲያልፍ ብለን የምንጠብቀው ጉዳይ ሳይሆን የእግዚአብሔር ፕሮግራም የሚፈጸምበት፣ የሚጀመርበት፣ እንደገና ደግሞ የሚገነባበትም ወቅት እንደሆነ እንድናይ ያደረገ ነው። ስለዚህ ይህንን ጊዜ እንዴት ነው ማስተዋል ያለብን? እንዴት ነው ራሳችን በዚህ ጊዜ ውስጥ መጸለይ፣ ከእግዚአብሔር ቃል ጋር ጊዜ መውሰድ፣ እንደገና እግዚአብሔር የሰጠውን ደግሞ ቴክኖሎጂ እንዴት መጠቀም አለብን፣ በአግባቡ በመጠቀምና ደግሞም ራሳችንን በመግዛት በአስተዋይነት ይህንን ዘመን አሳልፈን ለትውልድ በረከት መሆን እንዳለብን ነው እግዚአብሔር በወንድማችን ይህንን ትልቅ መሰረት እየጣለብን ወይም ደግሞ እየነገረን ያለው። ስለዚህ ሁላችንም ይህንን ነገር እንደ ምግብ ለሕይወታችን የሚጠቅመውን ነገር እንድትወስዱ አሳስባለሁ። አጠገባችሁ ላይ፣ ዙሪያችሁ ላይ ያሉትን ታላላቆችን፣ አባቶችን፣ መሪዎችን፣ መጋቢዎችን ሰሚት አድርጋችሁ በመታዘዝ ለነሱ እግዚአብሔር በሰጠው ጊዜ ውስጥ እነሱንም በማክበር በአስተዋይነት ነገን ከተመለከታችሁ እግዚአብሔር ደግሞ ይረዳችኋል። ዙሪያ ላይ ያለውን ኃጢአት ግን ማስወገድ፣ እንደገና ደግሞ ራስን መግዛት፣ ማይጠቅመውን ነገር ለማይጠቅመው ነገር ጊዜ አለመስጠት፣ ፈቃድ አለመስጠት እንደሆነም ነው እየተረዳን ያለ ነው እና እግዚአብሔር ይባረክ። በጣም ደስ ብሎኛል ዛሬ ስላየነው። እስኪ እንደገና የመጨረሻውን ደግሞ የቀረም ነገር አለ የምትል ከሆነ፣ አሁን ደግሞ ማስተላለፍ ያለብኝ ነገር አለ የምትለው ነገር ከሆነ እድል ልስጥህ።
እንግዲህ እንደ ወጣት አገልጋይ፣ እንደ ወጣት ወንጌላዊ፣ እንደ ወጣት መጋቢ፣ እንደ ወጣት መምህር፣ እንደ ወጣት ሰራተኛ፣ የጌታ ሰራተኛ ሆኜ ይህን ትውልድ መለመን ፈልጋለሁ። መለመን ፈልጋለሁ። ረጅም ነው ይሄ ትውልድ የሚሄደው፣ በአጭሩ መቀጨት የለበትም። ስለዚህ ዙሪያውን መመልከት አለበት። ዙሪያውን ተመልክቶ አሁን ማን ነኝ? ማን ነው ከኔ ጋር ያለው? የት ነው የሚሄደው? የት ነው ደግሞ መነሻዬስ? ሁሉን ነገር ተመልክቶ ከማን ጋር ነው መሆን ያለብኝ አሁን የሚለውን ማሰብ ያለበት ዘመን ይመስለኛል። እንዲባክን እኔ አልፈቅድም። ዘመን እንዲባክን በተለይ ይሄ ለእኔ አሁን እኔ already ጣፋጭ የወጣትነት ዘመኔን already እግዚአብሔር ይመስገን በጥሩ ሁኔታ ጌታ ገርቶልኝ እያለፍኩ ያለው ይመስለኛል። ያለፍኩ ያለው ይመስለኛል። እና እንደኔ ደስ ብሏችሁ ከጌታ ጋር ማሳለፍ የምትፈልጉ ከሆነ አብዝታችሁ ጸልዩ፣ አብዝታችሁ ጸልዩ። ነገሮችን ሁሉ ቴክኖሎጂውንም ዘመኑንም እግዚአብሔር ቅድም እንደነገርኳችሁ እንዲሁ ዝም ብሎ አላመጣም። እኛን እንዲሁ ዝም ብሎ አላመጣም። በዚህ ትውልድ መሃል ዓላማ አለው። በእኛ ውስጥ የሆነ እግዚአብሔር ሊሰራ የፈለገው ሐሳብ አለው። ስለዚህ ሐሳቤ ምንድን ነው ብሎ ፈቃዱን አውቆ እግዚአብሔር ባሰማራበት ቦታ ሁሉ የእግዚአብሔርን ሐሳብ ፈጽሞ ዳዊት በዘመኑ ሁሉ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። እኔ ይሄ ቃል እኔ በመቃብሬ ላይ እንድጻፍ ፈልጋለሁ። የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። ስለዚህ በወጣትነት ዘመኑ የእግዚአብሔርን ሐሳብ ማገልገል አለበት፣ መጸለይ አለበት። ሁል ጊዜ እላለሁ እኔ ጓደኛዬን ስወድ፣ አባቶችን ስወድ የሚወደኝ ትውልድ እያፈራው፣ ምክንያቱም ዘር ነዋ። ስለዚህ አንተ ካልዘራበት አታጭድም። የመዝራት ሕግ በሁሉ ቦታ ነው። ባይዘይምስ ከወደድኩ የሚወደኝ ይበቅላል። እኔ አንተን የምንቅ ከሆንኩ፣ አገልጋዮችን የምንቅ፣ መሪዎችን የምንቅ፣ ቤተክርስቲያንን የምንቅ፣ ሀገር መሪዎችን የምንቅ፣ የማዋርድ፣ የሚሳደብ ከሆንኩ የሚሳደበኝ ትውልድ ይበቅላል። ስለዚህ ወጣቶች አሁን በዚህ ጊዜ መውደድን እንዲያበዙ፣ ፍቅርን እንዲያበዙ፣ church ውስጥ በማፍቀር ብቻ ጊዜያቸውን እንዲያሳልፉ፣ በማክበር ብቻ ጊዜያቸውን እንዲያሳልፉ እመክራለሁ። ይህም ደግሞ ከሆነ ጊዜ በኋላ በሕይወታቸው በቅለው ያዩታል እና እግዚአብሔር ይባርካችሁ።
በጣም እግዚአብሔር አንተንም በእውነት ይባርክህ። ተኬ በጣም ነው የምወድህ። እግዚአብሔር ያክብርህ። ትልቅ የጥበብ ቃል፣ መልካም የሆነ ለትውልድ የሚጠቅም ነገር ነው የነገርከን። እግዚአብሔር ዘመንህን ይባርክ። አክብረህ ስለመጣ በዚህ ስፍራም ላይ ደግሞ ከኛ ጋር ይህንን መልእክት ለትውልድ ይጠቅማል ብለህ ለማስተላለፍ ወደ ጊዜ ሰጥተህ ስለመጣ እናመሰግናለን። ጌታ ይባርክ።
አመሰግናለሁ።
ሻሎም፣ ተባረኩ። የአሌቲያ ሾው ተከታታዮች፣